ሩታ እኛን ግራ ጋብተናል ስንል የጸጌም ተጨምሯል። ትላንትና ጸጌ ፍቅር ይዞኛል ብላለች ከሙስሊም ወንድማችን። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ፣ እንዴት ተረፈዳችሁ? እንዴት ከረማችሁ? አረ እንዴት ከረማችሁ ልበል እንጂ ቆይቻለም ቪዲዮ ከሰራ። እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላማችሁ ብዝት ይበልልኝ። ሮመዳን እንዴት ይዛችኋል? በዓለም የምትገኙ እህቶች በተለይ ስደት ያላችሁ ማለት ነው። ያው ስራ ትንሽ busy ነው፣ አልሐምዱሊላህ። ስራ busy ም ቢሆንም ሮመዳን ደስ ይላል። እንሻላህ ዛሬ 5 ቀን አስቆጥረናል። አላህ ጾሙ ከሚያስረክቡት ባሪያዎች፣ ከሚጠቀሙበት ባሪያዎች አላህ ያድርገን። ስንቀጥል ደግሞ ሩታ በሰሞኑ ማነጋገሪያ ይሆናለች። ያው ሁላችንም እናውቃለን አብርሽና ሩታ ተጣልቶ ይሁን prank ይሁን ድራማ ይሁን ባናቅም already ተጣልቷል ብለን እኛ ደምድመነዋል። ሲቀጥል ደግሞ ሩታ ከአብርሽ እንድትታረቅ ብዙ ዩቱበሮች በነገራችን ላይ ሰርተዋል። ነገ ከነገ ወዲያ ሳይል በተለይ አብር እንትና ኤፍሬም እህቱ፣ የአብርሽ እህቱ ሁለቴ ነው ሶስቴ ታይ ተመለሽ ብላ ሰርታለች። ብዙ ዩቱበሮች ሰርተዋል። ልትመለስ አልቻለችም። እኔ እንጃ ሩታ ምን እንደነካት ባላቅም ከአብርሽ እንኳን ይህን ያክል ወሬ ቅርና አንድ ቀንም ሁለት ቀንም ይጣላል ብለን አንድ ቀን ማላሰብነው ነበር። ያው የሰው ልጅ ሆኖ ማይሳሳት ብረት ሆኖ ማይዝግ የለምና እንሻላ ተታርቆ በአብሮ እንደመጡ ተስፋ አለኝ። ሲቀጥል ደግሞ እሱም በእሷ ንዴት ወደ ከፍቅር ሆኖ ነበር። ፍቅርም ብዙ እንትን ቪዲዮ ሰርተዋል። በተለይ የማይሆን የማይሆን ነገር እስከ ዋኛ ሄዶ መዝናናት ያው እሷን ለመበቀል ነው። የሰውን ልጅ መበቀል ሳይሆን መምከር ነው ያለበት እንጂ እንደዚህ አይነት እሱም ተገቢ አይደለም። በነገራችን ላይ ሁለቱም ስህተታሞች ናቸው። እሷ ቤት ለቃ በሄዷ፣ እሱ ደግሞ ከፍቅር ማይሆን ያው already ከፍቅር ተጣልተዋል። እንደገና relationship መግባት አይችሉም። ምክንያቱም ተጣልቷል። እሷ ቤተሰብም ስላልፈቀደ ፍቅርና አብርሽ አብሮ አይደለም ማለት ነው። እና ያው ለ prank ወይንም ለድራማ ተብሎ ከሳ 2 ቀን 3 ቀን ቪዲዮ ሰርቶ ነበረ። በዛ አጋጣሚ ሩታ ደግሞ ተናዳ ቤቱን ለቃ ሌላ ቦታ ነው የነበረችው። እሷ አንዱም ከዳኒ አንዴ ደግሞ ሌላ ፍቅረኛ አመጣኝ እያለች አሁን ደግሞ ብላ ብላ ጭራሽ አንድ ሙስሊም ወንድማችን ስሙን ብዙ ማይገባኝ ግን social media ላይ አውቀዋለሁኝ። በነገራችን ላይ ብዙም አልገባኝ ስሙ። እሷ ደግሞ አሁን ደግሞ እሱን አፈቅራለሁ፣ እሱ ደግሞ እሷን አፈቅራለሁ፣ እሱን የነካብን ሰው ከኔ አጠገብ እንትን አይል ብሎ በጣም እያስፈራራው ነበረ። ዳኒንም እንትና ማነው አብርሽን በፌስቡክ ላይ የተለቀቀውን ቪዲዮ ብታዩ በጣም ትገረማላችሁ። አብርሽ ራቆት ሆኖ ነው እንትን ተናዶ ማለት ነው ቪዲዮ ቦስጦ የነበር እሱ ይሆን እኔ እንጃ። ፌስቡክ ላይ ተለቋል የሆነ ቪዲዮ፣ አጭር ቪዲዮ እንደ ቲክቶክ። እና okay ሩታና ማነው ልጁ ፍቅረኛሞች ሆኗል። እንዲሁም አብሮ ሊሄዱ ተዘጋጅቶ ወደ ካናዳ ሊሄዱ ነው ማለት ነው። የካናዳ ሰው ካናዳ ሲባል ስሙ ትልቅ ነው። ካናዳ ከሄዳችሁ በኋላ ምን እንደምትሆን ማናችን አታውቅም። ስደት ለማንም አይበጅም። አርፈሽ ብትቀመጭ ነው የሚሻልሽ እውነት ከሆነ ማለት ነው። ሲቀጥል ደግሞ ጸጌ ደግሞ ጭራሽ ጸጌ ማፈቅረዋለሁ ብላ ርፍ ትላንትና አይታችኋል። ድራማቸው እንዴት እንዴት እንደሆነ። ፍቅር እና ማን ነው ፉፉ አብርሽ ማገጠችበት ብሎ እነሱ ቪዲዮ ሰርቷል ለብቻቸው ማለት ነው። ሁለት ቀን ደግሞ በአብርሽ ቻናል እና በሩታ ቻናል ካኛው ከሙስሊሙ ልጅ ሰሩ። ትላንትና ደግሞ ጸጌ ፍቅር ይዞኛል ብላ በሳ በራሷ ቻናል ቪዲዮ ለቀቀች ማለት ነው። እና ምንም ቢሆን ምንም ቢሆን እኛ በተለይ commentator ኦች አብርሽና ሩታ ባትለዩ መቼ መትለዩ ምናምን እያላችሁ ነበረ። እነሱ ይኸውልሽ already እነሱ አብሮ ነው የሚውሉት፣ አብሮ ነው የሚያድሩት፣ አብሮ ነው የሚበሉት፣ አብሮ ነው የሚጠጡት። ግን ከካሜራ ጀርባ ይሄ ነገር ብንሰራ ይመጥናል፣ ይሄ ነገር ብንሰራ ያዋጠናል ብሎ ሰርቶ ጨርሶ ተመካክሮ ነው ከዛ በኋላ ነው ቪዲዮ የሚሰሩት እንጂ እነሱ በፍጹም አልጣሉም ማለት ነው። እንደ ድራማ አይነት ነው። ልክ የህንድ ፊልም ታውቃላችሁ? የህንድ ፊልም እንዲህ ነው፣ ተከታታይ ድራማ ነው። በተለይ አረቦች በጣም ነው የሚወዱት እና በአረብኛ ተርጀማ አለው። በቃ እንደዛ በሉት እነሱ ራሱ ማለት ነው። ሲቀጥል ደግሞ ጸጌ okay ሩታና እሱ ፍቅረኛሞች እንበል ያው የ2 ቀንም የ3 ቀንም ከነዳም ልትሄድ ስለሆነ እሱም ከነዳ ሊሄድ ሲሆን እንደ አጋጣሚ ተገናኙ። ጸጌን ከየት ከየት ወላሂ በጣም ነው የሚገርመውና ለማንኛውም ውድ ቤተሰቦቼ እነሱ ድራማን እየሰሩ ነው እንጂ በፍጹም አልጣሉም። ሊጣሉም እኛ ሊጣሉም አንወድም።
ፍቅር already ከፉፉ ናት፣ አብርሽ ደግሞ ከሩታ ነው እንጂ እነሱ አልተጣሉም ማለት ነው። ያኛው ልጅ ደግሞ ዩቱብ፣ ማንም ሰው ዩቱብ ለመክፈት ከፈለገ ያው መጀመሪያ ድራማ ሰርቶ እይታ አግኝቶ የሚያዋጣ ከሆነ ከዛ ዩቱብ ይከፈትለታል እንጂ እሱ በፍጹም፣ ምክንያቱም አንደኛ ሃይማኖታችን አይፈቅድም፣ ሁለተኛ ደግሞ ሩታና አብርሽ already ባለትዳሮች ናቸው ማለት ነው እላችኋለሁ። ውድ ቤተሰቦቼ፣ ለማንኛውም ለቻናሌ አዲስ ከሆናችሁ like ና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁኝ። ነባሩ ደግሞ like ና share አድርጉት፣ አይከፈልበትም። ሮመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ። ትንሽ ያው ስራ ቢበዛም በተለይ አበዛ ይበዛል። ብቻ አልሐምዱሊላህ ረብል ዓለሚን ያልፋል ሁሉም ነገር። ዘንድሮ ሙቀት የለም። በነገራችን ላይ አላህ ረሂም ነውና አላህ ወላሂ አላህ ገፉር ረሂም ነው። ዘንድሮ ምንም አይነት ሙቀት የለም፣ ራብም የለም፣ ጥምም የለም። አልሐምዱሊላህ። በተለይ ስደት ሆናችሁ እራሳችሁን ጠብቁ። እቃ ስታጥቡ ወላሂ በጣም እቃ አጠባ ቆማችሁ ስታጥቡ እግርም በጣም የሚያመውና ራሳችን ጥበቅ። አላህ ሱብሃነሁ ወተዓላ ላይ ጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።